السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ሰኞ ሻዕባን 14 1436 ክፍል 21 የፈድሉል እስላም ትምህርት ነው። ባለፈው ሳምንት ትምህርታችን መጨረሻ ላይ ቡኻሪና ሙስሊም የዘገቡትን ስለ ፊትናና ከፊትና መዳኛ መንገዶችን የሚናገረውን የሑዘይፋን ሐዲስ አይተናል። ሐዲሱ የተለያዩ የሱና ዘጋቢዎች ያስተላለፉት ሐዲስ ሲሆን የተለያዩ ሪዋያዎች አሉት፣ አንዳንድ ተጨማሪ አልፋዞች አሉት። قال المؤلف رحمه الله تعالى: وزاد مسلم: قلت: ثم ماذا؟ قال: يخرج الدجال معه نهر ونار، فمن وقع في ناره وجب أجره وحط وزره، ومن وقع في نهره وجب وزره وحط أجره. الحديث። እዚህ በትልቅ ሐዲታቸው ነቢዩ ሰለላሁ ዐለይሂ ወሰለም ፊትና እንደሚመጣም ነግረውናል። ከፊትና መውጫ መንገዶች ምን እንደሆኑ ነግረውናል። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ኃላፊነትም በሺረን ወነዲራ፣ ነቢያት ሲላኩ አብሳሪና አስጠንቃቂ ተደርገው ነው የሚላኩት። ኸይርን ነገር ስሩ ብለው ያዛሉ። ኸይርን ነገር የሰሩ ሰዎች የሚያገኙትን አጅር ይናገራሉ። ኸይሩንም ከመንገር ጋር ማለት ነው። ሸርን ነገር ያስጠነቅቃሉ። ሸርን የሚሰሩ ሰዎች የሚገጥማቸውን የሚጠብቃቸውን ቅጣት ከመግለጽ ጋር ሸሩና ለአደጋ የሚያጋልጠው ስራ የቱ እንደሆነ ከመናገር ጋር ማለት ነው። ስለዚህም ኸይርን ብቻ ማወቃችን በቂ አይደለም። ኸይር መስሎን ብዙ ሸር ላይ ልንወድቅ እንችላለን። የአንድን ነገር መጥፎነቱ የሚታወቀው ተቃራኒውን ጥሩውን ስናቅም፣ የአንድ ነገር ጥሩነቱ የሚታወቀው የእሱ ተቃራኒ የሆነውን መጥፎውን ነገር ስናቅም። ይህን ሁሉ የምናገኘው ስንማር ነው፣ ስንቀራ ነው። እንማር። ኸይሩም ሸሩም ተለይቶ የሚታወቀው በእውቀት ነው። እውቀት በጊዜ የተገደበ አይደለም። ውድ ሙስሊም ወንድምና እህቶች፣ የተለያዩ ፊትናዎች ይዘውን የሚሄዱት ከአላህ ስብሓነሁ ወተዓላ መንገድ ሊያወጡን የሚችሉት አብዛኛውን ጊዜ በጅህልና ምክንያት ነው። እውቀት ካለን ፍትናዎች ብዙም ላያጠቁን ይችላል። ነዓም ሊሳሳት ይችላል፣ ላክን ሲመከር ይመለሳል። የሆነ ጊዜ ላይ ጥሩና መጥፎውን አነጻጽሮ መመለስ ይችላል። ደሊሎችን ማነጻጸር ይችላል። የሰማው ሁሉ ኸይር መስሎት አይቀበልም። ያብለጨለጨ ሁሉ ወርቅ እንደማይሆነው ማለት ነው። ተዓለም ፈለይሰ ዩለዱ ልመርኡ ዓሊማ ወለይሰ አኹ ዕልሚን ከመን ሁወ ጃሂሉ። ተማር፣ ማንም ሲወለድ ዓሊም ሆኖ አይወለድም። የተማረ የቀራ ዲኑን ያወቀ እንደ ጃሂል አይደለም። وإن كبير القوم لا علم عنده صغير إذا التفت عليه المحافل። እውቀት ያሌለው ሰው ምንም ትልቅ ቢባል የተለያዩ ችግሮችና ጉዳዮች ሲገጥሙት ክብሩ ሁሉ ይጠፋል፣ ያንሳል። وإن صغير القوم إن كان عالما كبير إذا ردت إليه المسائل። መማር ወደ አላህ ያቃርባል። ዒልምን መቅራት በራሱ ዒባዳ ነው። ዒልምን መማር ከተለያዩ ሹብሃዎችና ውዥንብሮች፣ ብዥታዎች ያድናል። ዒልምን መማር ጂሃድ ነው በራሱ። ከአሁን ቀደም ስለ ዒልም ብዙ ብለናል። ባለንበት ጊዜ ከመቼም በላይ ዒልም የሚያስፈልግበት ወቅት ላይ ነው ያለነው። የሰዎችን ግንዛቤ ማይመጥን፣ ማን እንደጻፈው የማይታወቅ፣ ማን እንደተናገረው የማይታወቅ የተለያዩ የትምህርት አይነቶችን ሰዎች የበተኑበት ያለ ዘመን ላይ ነው ያለነው። ይህ የሚበትኑት ፊትና እውቀት ተብሎ የተድበሰበሰ የትምህርት አይነትም እያንዳንዱ የኢንተርኔት ተጠቃሚ ዘንድ በነፃ መጥቶ ቤቱ ይደርሳል። የእውቀት ፍላጎት ያለው የኢማን ፍቅር ያለው ሰው ቃለ ረሱሉላህ ከተባለ ቃለ ሼኽ ከተባለ አላጡል ይቀበሉታል፣ ይጠቅመኛል ብሎ ይጎዱበታል። ፊትናዎች አስቸጋሪ ናቸው። ሹብሃዎችና ብዥታዎች አስቸጋሪ ናቸው። አንድ የቀልብ ውስጥ ከገቡ በቀላሉ አይወጡም። ኸይር የሚፈልግ ሰው ለኢማኑ ለዲኑ ፍቅር ያለው ሰው የተሳሳተን አካሄድ ጥሩ ይህ ነው ተብሎ በባዶ ልቡ ከተሰጠው ገብቶ ስር ከሰደደ መንቀሉ በጣም ያስቸግራል። ለዚህ ነው ደጋግ ቀደምቶች በቢድዓና በመጥፎ አካሄድ ይታወቁ የነበሩ ሰዎች ካንተ ጋር መወያየት ፈልጋለሁ ብለው ሊያናግሯቸው ሲመጡ አልፈልግም እያሉ ጆሮአቸውን በእጃቸው ይሸፍኑ ነበር። ከነሱ መሃልም አንዳንዶቹ ቤታቸው ውስጥ መጥቶ ላናግርህ ሲላቸው ውጣ ከቤቴ ካልሆነ እኔ እወጣለሁ ይሏቸው ነበር። ተማሪዎቻቸው ቢያናግርህ ምን ችግር አለው? አንተ ዲንህ ላይ ዕልምህ ላይ ጠንካራ ሰው ነህ ሲሏቸው القلوب ضعيفة والشبهات خطافة ይሉ ነበር። የሰው ልጆች ልብ ضعيف ነው፣ ደካማ ነው።
ፊትናና ሹብሃ ብዥታ፣ አዳዲስ ነገሮች ደግሞ ሰውን የመሳብ የማጥመም ኃይል አላቸው። አንዲትን የቁርአን አያ ልቅራለህ፣ ምን ችግር አለው ቁርአን ነው ሐዲስ ነው ባነበልህ ሲባሉ ቁርአኑን ቀርቶት ያለ ቦታው አጣሞ ፈስሮት ሰምቼው ልቤ ውስጥ የተሳሳተ ተፍሲር ስር ቢሰድና አልወጣ ቢለኝስ እያሉ እምቢ ይሉ ነበር። ቁርአንን እንኳ ማድመጥ አይፈልጉም ነበር። ለምን ሲባሉ ቀርቶ ያለ አግባብ ፈስሮት ያ መጥፎ ተፍሲር ልቤ ውስጥ ገብቶ አልወጣ ቢለኝስ። ወርቃቸውን ብራቸውን ከሚጠብቁት የበለጠ፣ ቤተሰባቸውን ልጃቸውን ከሚጠብቁት የበለጠ ቀልባቸውን ይጠብቁ ነበር እንዳይበላሽ። القلب رب البيت كما قال ابن القيم رحمه الله تعالى። ልብ ደግሞ አላህ ስብሓነሁ ወተዓላ የሚፈልገው የሚመለከተው የሰውነት አካል ነው። አላህ ስብሓነሁ ወተዓላ ገንዘባችሁን ውበታችሁን አያይም፣ የሚያየው ልባችሁና ስራችሁን ነው ብሏል ነቢ ሰለላሁ ዐለይሂ ወሰለም ሶሒህ በሆነ ሐዲታቸው። ይኸው ባለንበት ጊዜ የሚለቀቁ ነገሮችን ሁሉ የምናደምጥ ከሆነ፣ የሚለቀቁ ነገሮችን ሁሉ የምናነብና የምናደምጥ ከሆነ ጥመት ላይ እንወድቃለን። በተለይ በተለይ ለኸይሩ ጉጉት ያለው ሰውና ጃሂል ሰው ከሆነ። በመሆኑም ከምንም በፊት ዱዓ ልናደርግ፣ ያ ረብ ኸይሩን መንገድ ምራኝ፣ ኸይርና ሸርን ለይቼ የማቅበትን ዒልም ስጠኝ ልንልና ሰበቡን ልናደርስ ልንማር ይገባናል። እድሜ ገፍቷል አልማርም አይገባኝም አትበል አትበይ እህት ሆይ። ማንም ዓሊም ሆኖ አይወለድም። ሁሉም ከተወለደ በኋላ ነው የሚማረው። ትልቅም ሆኖ ትንሽም ሆኖ ወጣትም ሆኖ የቤተሰብ ኃላፊም ሆኖ መማር ይቻላል። አላህ ሸሪዓችንን ገር አድርጎታል። ይህ ትልቁ ሐዲስ ባለፈው ሳምንት ያየነው ቡኻሪና ሙስሊም የዘገቡት ሲሆን ኢማሙ ሙስሊም በተጨማሪ ያስተላለፉት ሐዲስ ላይ ቁልቱ ከዛም አልኳቸው አለ ሑዘይፋ ረዲየላሁ ዐንሁ፣ ثم ماذا ከዛስ ምንድነው የሚከሰተው ብዬ ጠየቅኳቸዋል። መጀመሪያ ሸር ላይ ነበር ያለነው። አላህ እርሶን ልኮ እስልምናን አምጥቶ ኸይር ላይ ሆነን ከዚህ በኋላ ሌላ ሸር ይመጣል ወይ ያልኳቸው፣ አዎን አሉኝ። ከዚህ ሸርስ በኋላ ሌላ ኸይር ይመጣል ወይ? አዎን ይመጣል፣ ግን ጥርት ያለ ኸይር አይደለም አሉኝ። ከዚህ ኸይር በኋላ መጠነኛ ኸይር በኋላ ሌላ ሸር ይመጣል ወይ ያልኳቸው፣ አዎ ሸር ይመጣል፣ እጅግ በጣም አስቸጋሪ የሆነ ፊትና ይመጣል። ወደ ጀሀነም የሚጣሩ የእናንተን ቋንቋ የሚናገሩ እናንተ የምታውቋቸው ሰዎች ይመጣሉ። እሺ ያላቸውን ሰው ጀሀነም ውስጥ ይከቱታል አሉኛል። ታዲያ ከዚህ ማምለጫው መንገድ ምንድን ነው ስላቸው፣ ሐቅ ላይ ያሉ የሙስሊም ጀማዎች ጋር አብረሁን፣ የሙስሊም መሪህንም ታዘዝ አሉኝ። የሙስሊም መሪ የሚባል ካሌለሳ፣ ትክክለኛ ሐቅ ላይ ያለ ጀማዓ ካሌለሳ፣ ሁሉም የባጥል ጀማዓ ከሆነሳ ብዬ ስጠይቃቸው ደግሞ የጥመት ግሩፖችን ሁሉ ራቃቸውና ሐቅ ላይ ጽና፣ ሞት እስኪወስድህ ድረስ አሉኝ። ከዛ ቀጥሎ ነው ثم ماذا ከዛስ ምንድነው የሚከሰተው ብዬ ስጠይቃቸው قال አሉኝ ثم يخرج الدجال ከዛ በኋላ መሲሕ ደጃል ይወጣል። معه نهر ከሱ ጋር ወንዝ አለ፣ ውሃ አለ፣ ونار እሳትም አለ። فمن وقع في ناره በአንድ እጁ እሳት ይዛል፣ በሌላ እጁ ደግሞ ጀነት የሚመስልን ነገር ይዛል። فمن وقع في ناره መሲሕ ደጃል እሳት ነው ብሎ የያዘው ነገር ውስጥ የገባ ሰው وجب أجره አላህ ዘንድ አጅሩ ጸንቶለታል፣ ተረጋግጦለታል። وحط عنه وزره ወንጀሉም ተራግፎለታል። ومن وقع في نهره ጀነት ነው ወንዝ ነው ጥሩ ነው ብሎ ደግሞ ተቀብሎት የገባ ሰው وجب وزره ኃጢአቱ በሙሉ አላህ ዘንድ ይጠብቀዋል። وحط أجره የሰራው መልካም ስራ በሙሉ ይራገፋል። قلت ከዛም አልኳቸው ثم ماذا ከዛስ ምንድን ነው የሚከሰተው? ምን ይመጣል ከዛ ብዬ ስጠይቃቸው قال አሉኝ هي قيام الساعة ከዛማ ቅያማ ትቆማለች አሉኝ። رضي الله عنه وأرضاه። ይህም ከባባድ ከሚባሉ ፊትናዎች መሃል አንዱ የሆነውን የመሲሕ ደጃልን ፊትና የሚጠቅስ ሐዲስ ነው። ሑዘይፋ ረዲየላሁ ዐንሁ ታላቅና ታዋቂ አንጋፋ ሰሓቢ ነው። የረሱልን ሰለላሁ ዐለይሂ ወሰለም ከሙናፊቆች ጋር የተያዘ ምስጢርንም ያቅ የነበረ ሰው ነው። ሐታ ዑመር ብን አልኸጣብ ረዲየላሁ ዐንሁ ሌሎችም ሰሓቦች የሄዱ እኔን ነቢ ሰለላሁ ዐለይሂ ወሰለም ከሙናፊቆች ተርታ መድበውኛል እንዲህ ያለ እያሉ ይጠይቁት ነበር። ለኸይር ሒርስ የነበረው ሰው ነው። ኸይርን ብቻ ማወቅ አይበቃኝም፣ ሸርንም አውቄ ልጠነቀቀው ይገባል ብሎ ነብዩም ብዙ ጊዜ ስለ ሸር ይጠይቃቸው ነበር። አሁን ሳምንት ባሳለፍነው ሐዲስ መሰረት የፊትና አጀማመሩን እንደዚሁ መሀል ላይ የኸይር መምጣቱን ከዛ በኋላ ጅህልና ሲሰፋ ሰዎች ከቁርአን ከሐዲስ ሲርቁ ሸር ዳግም መምጣቱን እንደዚሁ ደግሞ ወደ ሸር የሚጣሩ ኸይረኛ የሚመስሉ ሰዎች መኖራቸውን ከተናገሩትና ከዚህ ሁሉ መውጫው መንገድ ቁርአንን ሐዲስን መያዝ፣ ከትክክለኛው ጀማዓ ጋር መሆን፣ ሙስሊም መሪን መታዘዝ መሆኑን ነግረውት ነቢ ሰለላሁ ዐለይሂ ወሰለም ይሄን እድል ካላገኘ ደግሞ ከሁሉም ርቆ የሚያውቀውን ቁርአንና ሐዲስን ይዞ ሞት እስኪያገኘው ድረስ እዛ ላይ መጽናት እንዳለበት ነገሩት። ከዛስ ብሎ ሲጠይቃቸው የኽሩጁ ደጃል፣ ኡማው ለዚህ ደረጃ ከደረሰ ሁሉም በራሱ ተማምኖ ሐቅን ትቶ ቁርአን ሐዲስን ትቶ ስሜቱን ተከትሎ እያወቀ ሲያጠፋ የሚኖርበት ወቅት ከደረሰ ቀጥሎ መሲሕ ደጃል ይመጣል። መሲሕ ደጃል አኺር ዘመን ላይ የሚገኝ አላህ ስብሓነሁ ወተዓላ ለፈተና የፈጠረው ከትልልቅ የቅያማ ምልክቶች መሃል አንዱ የሆነ ክስተት ነው የመሲሕ ደጃል መምጣት። ደጃል የተባለበት ምክንያት ውሸታም ስለሆነ ከደጀል የተወሰደ ነው። ደጀል ማለት ማጭበርበርና መዋሸት ማለት ነው። አደጃል እጅግ በጣም አጭበርባሪና ውሸታም ማለት ነው። እነሆ የሚጣራው ወደ ባጢል ነው። በአንድ እጁ ጀነት የሚመስል ነገር ይዛል፣ በሌላ እጁ እሳት ይዛል። በአንድ እጁ የሚያምር ነገር ይዛል፣ ጀነት ይለዋል። በሌላ እጁ ደግሞ የሚያስፈራ ነገር ይዛል፣ እሳት ይለዋል። እምቢ ያሉት ሰዎችን አልከተልህም፣ አንተ ጌታችን አይደለህም ያሉት ሰዎችን በግልጽ ሲታይ እሳት የሚመስለው እጁ ላይ ይከታቸዋል። እዛ የገቡ ሰዎች ወንጀላቸው ይራገፋል፣ አጅራቸው አላህ ዘንድ ይጸድቃል። እሺ ብሎት የታዘዙትና የከፈሩ ሰዎችን ደግሞ ጀነት የሚመስለው ላይ ይከታቸዋል፣ ውስጡ እሳት ነው። እዛ የገቡ ሰዎች መልካም ስራቸው ሁሉ ይከስራል፣ ወንጀላቸውም አላህ ዘንድ ይጸናል፣ ይጠየቃሉ፣ ይቀጣሉ። ይህ ሰው የሚወጣው ከአይሁዶች እንደሆነም ዑለሞች ተናግረዋል። የሱ መምጣት እጅግ በጣም ከባድ አደጋ ነው። ብዙ ሰዎችን ይፈትናል። ጀነት ብሎ የያዘው እሳት ነው፣ እሳት ብሎ የያዘው ጀነት ነው። ከዚህም የምንረዳው የሰው ልጆች በአሸብራቂ ቃሎችና መፈክሮች ሊታለል አይገባውም። ስም ብቻ በቂ አይደለም። ከላይ ሰዎች የሚናገሩት ሌላ፣ ውስጣቸው ላይ የያዙት ሌላ በሆነበት ሐል ላይ ሰዎች ሊጠነቀቁ ይገባቸዋል። ባጥልን ሰዎች አስውበው ሊያቀርቡት ይችላሉ። ጥመትን ሰዎች አስውበው ሊያቀርቡት ይችላሉ። ከላይ ጥሩን ነገር የተቀባ ውስጡ መጥፎ የሆነን አካሄድ የሚያውቁት እውቀት ያላቸው ሰዎች ናቸው። አላህ የጠበቃቸው ሰዎች ናቸው። ይኸው መሲሕ ደጃልም ኑ ወደ ኸይር ብሎ ሰዎችን ተጣርቶ ከላይ ኸይር ቀብቶት ከውስጥ እሳት ነው። እምቢ ያሉት ሰዎችንም ደግሞ ከላይ እሳት የሚመስል ውስጡ ላይ ኸይር የሆነ ነገር ነው የሚከታቸው። እነሆ ሰብር ያስፈልጋል ሐቅን ለማወቅ፣ ሐቅ ለመከተል። እውቀት ያስፈልጋል ሐቅን ከባጥል ለይቶ ለማወቅ። እውቀት የተባለ ሁሉ እውቀት አይደለም። العلم قال الله قال رسوله وقال الصحابة فما عداه فهو وسواس الشيطان። ዒልም ማለት አላህ እንዲህ ብሏል፣ ረሱል እንዲህ ብለዋል፣ ሰሓቦች እንዲህ ብለዋል፣ ነቢዩ እንዲህ ያደርጉ ነበር፣ ሰሓቦች እንደዚህ ያደርጉ ነበር። ይህ ነው ዒልም የሚባለው። ከዛ ውጭ ያለ ከጋዜጣ ተለቃቅሞ የሚመጣ፣ ከኢንተርኔት ተለቃቅሞ የሚመጣ፣ ሰዎች እየተፈላሰፉ የሚናገሩት ዒልም አይባልም። في ميزان الشريعة إنما يخشى الله من عباده العلماء ሲባል፣ يرفع الله الذين آمنوا منكم والذين أوتوا العلم درجات ሲባል፣ ቁርአንና ሐዲስ ላይ የሚሞገሰው የሚወደሰው እውቀት በሙሉ ከቁርአንና ከሐዲስ የመነጨ የሰሓቦች፣ የዑለሞች፣ የታቢዕዮችና ከዛም በኋላ የነበሩ የቅን መሪዎች ዒልም ነው። በዘመናችን ያለው ዒልምም ከቁርአን ከሐዲስ ከሰሓቦች ከታቢዕዮች የተወሰደ ሊሆን ይገባዋል። ከዚህ ውጪ ዒልም የለም። ደጋግ ቀደምቶች ቀጥሎ የሚመጡ ሰዎች ያሟሉት ብለው ያስቀሩት ክፍት በር የለም እስልምናን በተመለከተ። በእርግጥ አዳዲስ የፍቅህ ጉዳዮች ይፈጠራሉ። ብቃት ያላቸው፣ ብስለት ያላቸው፣ በቁርአንና በሐዲስ እውቀት የተካኑ ዑለሞች ለዚህ ነገር መፍትሄ መልስ ይሰጣሉ እንጂ በፍልስፍና ከዛም ከዚህም በመውሰድ የት እንደተማሩ ሳይታወቅ እንደዚሁ መሃል ላይ ብቅ ብሎ ቁርአንና ሐዲስን ከላይ ሰባብረው እያነበቡ ሰውን ወደ ጥመት በመጥራት ኡማውን መጥቀም የለም፣ ኡማውን መጉዳት እንጂ። በዚህ መልኩ አዳዲስ ነገሮች የተፈጠሩ ሰዎች ጥሩ ያስመሰሏቸው ከላይ የቀቧቸው ኸይር የሚፈልጉ ዒልም የሌላቸው ሰዎች ኸይር መስሏቸው ይገባሉ፣ ይጠቃሉ። ልክ መሲሕ ደጃልን አንድ እጁ ላይ ከላይ ደስ የሚል ነገር ጀነትን አይተው ታዘው እሺ ብለውት እዛ ሲያስገባቸው ከስር እሳት እንደምትበላቸው ማለት ነው። መሲሕ ደጃል ከመምጣቱ በፊት የመሲሕ ደጃልን ስራ የሚሰሩ ሰዎች እንደሚኖሩም ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ለኡመቴ ከመሲሕ ደጃል የበለጠ ምፈራለት የጥመት መሪዎችን ነው ብሏል።
ወደ ፊትና ወደ ጥመት የሚጣሩ ተጣሪዎችን ነው ብለዋል ዓለይሂ ሰላቱ ወሰላም። ሁሉም ነቢያት መሲሕ ደጃልን አስጠንቅቀዋል። የበለጠ ግን ነቢ ሙሐመድ ናቸው ያስጠነቀቁት። ሁሉም ነቢያት መሲሕ ደጃልን ሲያስጠነቅቁ አኺር ዘመን ላይ እንደሚመጣ ያውቃሉ። ላኪን አደገኝነቱን ለመግለጽ ሁሉም ነቢይ መሲሕ ደጃልን አስጠንቅቋል። ሙሐመድ ግን ሰለላሁ ዐለይሂ ወሰለም ማንም ስለ መሲሕ ደጃል ያልተናገረውን ነግራችኋለሁ፣ እነሆ አንድ አይኑ እውር ነው፣ ጌታችሁ ግን እውር አይደለም ብሏል ነቢ ሰለላሁ ዐለይሂ ወሰለም። እንደዚሁ ደግሞ ግንባሩ ላይ ካፊር ተብሎ ይጻፍበታል። ማንበብ የማይችል ሰው እንኳ ቢሆን ሙእሚን ከሆነ ግንባሩ ላይ ካፊር ተብሎ የተጻፈውን ያነበዋል ይላሉ ዓለይሂ ሰላቱ ወሰላም። ነቢ ሰለላሁ ዐለይሂ ወሰለም ከማንም በላይ ያስጠነቀቁት አኺር ዘመን ላይ ስለምንገኝ በየሰላቱም መጨረሻ ላይ اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال ብለን ዱዓ እንድናደርግ አስተምረውን ዓለይሂ ሰላቱ ወሰላም። ከደጋግ ቀደምቶች መሃል ልጁ ሰላት ሰግዶ ይሄን ዱዓ ሳያደርግ ስላሰላመተ ሰላትህን ድገም ያለ እንደነበረም ተዘግቧል። የፊትና አደገኝነት ያውቁ ነበር። ከፍትና ይሸሹ ነበር። ወደ ፊትና የሚጣሩ ሰዎችንም ይርቁ ይጠነቀቁ ነበር። አላህ ስብሓነሁ ወተዓላ ከፊትነት መሲሕ ደጃል እንደዚሁ ደግሞ ከሱ በፊትም ወደ ጥመት የሚጣሩ ከመሲሕ ደጃል የበለጠ ለኡማይ አደጋ ናቸው ካሉ ወደ ጥመት ተጣሪ ግለሰቦችም አላህ ይጠብቀን። ይሄን ሁሉ ሸርን ለይተን የምናውቅበትን እውቀት፣ ሸርን የምንቋቋምበትን ጠንካራ ኢማን አላህ ለሁላችንም ያደለን። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن سار على دربهم واقتفى أثرهم إلى يوم الدين. أما بعد፣ ይህ የዕለተ ሰኞ ሻዕባን 21 1436 ክፍል 22 የፈድሉል ኢስላም ትምህርት ነው። قال المؤلف رحمه الله تعالى: قال أبو العالية: تعلموا الإسلام فإذا تعلمتموه فلا ترغبوا عنه وعليكم بالصراط المستقيم فإنه الإسلام ولا تتحرفوا عن الصراط يمينا ولا شمالا وعليكم بسنة نبيكم وإياكم وهذه الأهواء። የእስትቃማን አንገብጋቢነት፣ እስልምና ለሰው ልጆች የሚበጅና እያንዳንዱ ሕፃን ልጅ ሲፈጠር እስልምናን የሚቀበል አድርጎ እንደፈጠረው የሚያሳይና እንደዚሁ የቢድዓን የአዳዲስ መጤ ነገሮችን አደገኝነት የሚገልጽን ባብ አስቀምጠው ሼኹ በዚህ ዙሪያ የተለያዩ የቁርአን አያዎችን ሐዲሶችን ካስቀመጡ በኋላ የታቢዒ ንግግር አስከትለዋል። አቡል ዓሊያ በመባል የሚታወቀው ታላቁ ታቢዒ ስሙ ሩፈይዕ ኢብኑ ሚህራን በመባል የሚታወቅ ሲሆን ከትልልቅ ታቢዒዮች ነው። እዚህ እጅግ በጣም ጠቃሚ የሆኑ ምክሮችን አስቀምጧልና ይህን ንግግራቸውን እዚህ ባብ ላይ አስቀምጧል ሸይኹ ረሒመሁላህ ተዓላ። ምን ይላሉ አቡል ዓሊያ? ተዓለሙል ኢስላማ፣ እስልምናን እወቁት ተማሩት። ፈኢዛ ተዓለምቱሙሁ፣ ከተማራችሁት ካወቃችሁት ደግሞ ፈላ ተርገቡ ዐንሁ፣ ቸላ አትበሉት። ወዐለይኩም አደራችሁን ቢሲራጢል ሙስተቂም፣ ቀናውን መንገድ መከተል ላይ አደራችሁን። ፈኢነሁ ልእስላም፣ ቀናው መንገድ ብሎ ማለት እስላም ነው። እስላም የሚያዘውን መታዘዝ የሚከለክለውን መከልከል ነው። ወላ ተንሐሪፉ እንዳትዞሩ እንዳትዘነበሉ፣ ዐን ሲራጢ ከቀናው መንገድ የሚነን ወደ ቀኝ፣ ወላ ሽማላ ወደ ግራ አትዞሩ። ወዐለይኩም አደራችሁን ቢሱነቲ ነቢይኩም የነቢያችሁን መንገድ የነቢያችሁን ፈለግ መከተል ላይ አደራችሁን በርቱ። ወኢያኩም ተጠንቀቁ፣ ወሃዚሂ አልአህዋ አዳዲስ መጤ ነገሮችን የስሜት ውጤት የሆኑ አካሄዶችን ተጠንቀቁ፣ ራቋል። አብዱረዛቅ በመባል የሚታወቁት ሰሐፊ ሙሰንፋቸው ላይ ዘግበውታል። ሰነዱ ሰሒሕ ነው። እዚህ ላይ ሼኹ ያስቀመጡትም ተዓለሙል ኢስላማ የሚለው ላይ ትልቅ መልእክት ስላለ ነው። እስልምናን እወቁት። እኔ ሙስሊም ነኝ ብቻ ማለት አይበቃም። ከሙስሊም ቤተሰብ መወለድ ብቻ አይበቃም። እስላም ማለት ምን ማለት ነው? ትርጉሙ፣ የእስልምና መሰረቶች ምንድን ናቸው? እስልምናን የሚያፈርሱ ነገሮች፣ ከእስልምና የሚያወጡ ነገሮች ምንድን ናቸው ብላችሁ ተማሩ፣ እወቁ፣ ተረዱ። ሐቅ ላይ ግልጽ የሆነ መንገድ ላይ ትሆኑ ዘንድ እስላምን ሙሉ የሚያደርጉ ነገሮችንም እወቁ። እስላምን የሚያጎድሉ ከሙስሊም የማይጠበቁ ነገሮችንም እወቁ፣ ትርቋቸው፣ ትጠነቀቋቸው ዘንድ ይላሉ ረሒመሁላህ ተዓላ። ይህም ጠቃሚ የሆነ እውቀት መፈለግ እጅግ በጣም አንገብጋቢ እንደሆነ፣ የሰው ልጅ ሙስሊም ጌታውን ሲገዛ አላህ በሚፈልገው መልኩ መገዛት የሚችለው፣ አላህ ፊት ከመጠየቅም የሚድነው በእውቀት ጌታውን ሲያመልክ ሃይማኖቱን ሲተገብር እንደሆነ የሚያሳይ ምክር። እስላም ከሰው ልጆች ተፈጥሮ ጋር የሚሄድም ለሰው ልጆች የሚበጅም ሃይማኖት ነው ብለን እነሆ እዚህ ጋር ደግሞ ሼኹ ረሒመሁላህ ተዓላ የአቡል ዓሊያን ንግግር በማምጣት ሙስሊም ነኝ ብቻ ማለት በቂ አይደለም፣ እስላምን ልንማረው ይገባናል። ብዙ እስላም የሚከለክላቸው ነገሮች አሉ። ብዙ ሰዎች ሙስሊም ነኝ እያሉ ይሰሯቸዋል። አብዛኛውን ጊዜ ባለማወቅ ይሰሯቸዋል። አንዳንዴ በግዴለሽነትና ስሜትን በመከተል እንደሚሰሯቸው ሁሉ ማለት ነው። ብዙ ደግሞ ከሙስሊም የሚጠበቁ ነገሮች አሉ፣ አያደርጓቸውም። ብዙ ሰዎች ባለማወቅ ማያደርጓቸው ብዙ ሰዎች አሉ። በማወቅ በግዴለሽነት የሚያደርጉት እንዳሉ ሁሉ ማለት ነው። ለኸይር ነገር ብዙ ፍላጎት እያላቸው ኸይርን ሳያውቁት ቀርቶ ብዙ ኸይር ያመልጣቸዋል። ሸርን ለመጠንቀቅ እየፈለጉ መጥፎ መሆኑን ባለማወቅ ይሰሩታል። በሁለተኛ ደረጃ ምን ይላሉ? ፈኢዛ ተዓለምቱሙሁ ፈላ ተርገቡ ዐንሁ። ኸይርን እስልምናን ካወቃችሁት ህጉን ከተረዳችሁት ቸላ አትበሉት። ማወቅ ብቻ በቂ አይደለም፣ ባወቁት መስራት ግዴታ ነው። የእውቀት ዓላማው አላህ የሚወደውን አውቆ መስራት፣ የሚጠላውን አውቆ መተው ነው። የሰው ልጆች ማያፈራን ዛፍ እንደማይተክሉት ሁሉ ማይጠቅምን ትምህርት መሰብሰብ ምንም ፋይዳ የለውም። ለመስማት ሁሉም ይሰማል፣ እንስሳትም ይሰማሉ። ተግባር ላይ ማዋል ነው። አይሁዶች ያነባሉ፣ ነሳራዎች ያነባሉ፣ ይናገራሉ፣ ላኪን ተግባር ላይ አይውሉትም። እያወቁ ጠመዋል። ገይር አልመግዱቢ ዐለይሂም ወለዳሊን አይሁድና ነሳራን፣ የአይሁድና ነሳራን ስራ የሰራ ሙስሊምም ቢሆን እዛ ውስጥ ይገባል። እያወቀ የጠመመ እዛ ውስጥ ይገባል። ያለ እውቀት ዝም ብሎ በደመ ነፍስ የሚጓዝና ጌታን እገዛለሁ የሚልም ገይር አልመግዱቢ ዐለይሂም ወለዳሊን የሚለው ውስጥ ይገባል። በእውቀት ካልሰሩበት አላህ ዘንድ ያዋርዳል እንጂ ክብር አይጨምርም። ብዙ እውቀት ያላቸው የጠመሙ አሉ፣ በእውቀታቸው ስለማይሰሩ። ዒልም ብቻ በቂ አይደለም። ባወቅነው ነገር ልንሰራ ይገባናል። ለዚህም ሰብርና ትዕግስት የአላህ እርዳታ ያስፈልጋል። ዱዓ ማድረግ ይጠበቅብናል። ሐቅ የሚባለውም እገሌ ሐቅ ላይ ነው፣ ሐቅ ላይ ነው ያለሁት የሚባለውም ዒልምና ዐመላችን አንድ ሲሆን፣ ስለዚህም አቡል ዓሊያ ረሒመሁላህ ተዓላ አስቀድመው እውቀትን መከሩ፣ ተማሩ አሉ። ቀጥለው ደግሞ ባወቃችሁት ስሩ፣ ጽኑ አሉ። በሶስተኛ ደረጃ ደግሞ ወዐለይኩም ቢሲራጢል ሙስተቂም፣ ወዐለይኩም ቢሲራጢል ሙስተቂም፣ ቀናውን መንገድ አጠንክራችሁ ያዙ አሉ። ይሄንም ከቁርአን የወሰዱት ምክር ነው ማለት እንችላለን። ምክንያቱም አላህ ሱረቱል አንዓም ላይ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ብሏል። እንደዚሁ ሰላት ሲሰግዱ የአላህ ባሮች እህዲነ ሲራጠል ሙስተቂም ይላሉ። ፊ አዕዘሚ ሱረቲን ፊል ቁርአን፣ ቁርአን ውስጥ ከሁሉም ሱራ በላጭ የሆነችው ፋቲሓ ውስጥ እህዲነ ሲራጠል ሙስተቂም፣ ቀናውን መንገድ ምራኝ ብላችሁ ጠይቁ ብሏል። ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ፣ ይህ ቀና የሆነ የኔ መንገድ ነው ተከተሉት በላቸው ብሏል አላህ ሱብሓነሁ ወተዓላ። ሐቅን ማወቅ ሐቅን ተግባራዊ ማድረግ ብቻ በቂ አይደለም፣ መጽናት ያስፈልጋል፣ ኢስቲቃማ ያስፈልጋል። ለዚህም ምን አሉ? ወዐለይኩም ቢሲራጢል ሙስተቂም ፈኢነሁ ልእስላም፣ አደራችሁን ቀናውን መንገድ ያዙ። እውቀት ያለው ዒልም ያለው የሚጠምሰው ብዙ አለ። እውቀት ያለው መልካም ስራ እየሰራ የሚጠምሰው ብዙ አለ። እውቀት መኖሩ መልካም ስራ ነው ብለው የሚያምኑበትን ነገር መስራቱ ብቻ በቂ አይደለም። ቀናው መንገድ ላይ ተኮኖ ሲሰራ ነው። መልካም ስራ ስሩ ብሎ እንዳዘዘን ሁሉ አላህ ስብሓነሁ ወተዓላ መልካሙን ስራ ነቢዩ ሙሐመድ በሰሩት መልኩ ስሩት ብሎናል። ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰጣችሁን ነገር ተቀበሉ፣ ስሩ ያላችሁን ስሩ። ወማ ነሃኩም ዐንሁ ፈንተሁ፣ የከለከላችሁን ተከልከሉ። ወኢን ቱጢዑሁ ተህተዱ፣ ነቢ ሙሐመድን ከተከተላችሁ ከታዘዛችሁት ቀናውን መንገድ ትጨብጣላችሁ። ዒልም መኖሩ ባወቁት መስራቱ ሙሉ የሚሆነው መቼ ነው? ነቢዩ ሰለላሁ ዐለይሂ ወሰለም በሰሩት መሰረት ሲሆን፣ بالصراط المستقيم ሲሆን፣ ቀናውን መንገድ ተከትለን ተጉዘን ስናደርገው አላህ ሲራጡን ሙስተቂም ብሎታል። አባጣ ጎባጣ ያሌለበት፣ ጥመት ያሌለበት ብሎ ይሄን መንገድ ነው እንድንከተል አላህ ያዘዘን። እዚህ ላይ እንድንጸናም ነው አላህ Subhanahu Wa Ta'ala የሚፈልገው። ለዚህም ነው በቀን 17 ጊዜ ሱረቱል ፋቲሃ የምንደጋግም። ሰላት በሰገደን ቁጥር በየቀኑ ሱረቱል ፋቲሃ የምንደጋግም። ሌላ ሱራ እንኳን ይቀየር አይባል። ዙህር ላይ ሱረቱል ፋቲሐን ከቀራሁኝ ዐስር ላይ አያተል ኩርሲን ቀራለሁ። መግሪብ ላይ የበቀራ መጨረሻ ምርጥ የሆኑ ሶስቱን አያዎች ቀራለሁ። ዒሻ ላይ ደግሞ ሱረቱ ሙልክ ቀራለሁ። ወሀከዛ አይባልም። ሰላት በተሰገደ ቁጥር ፈርድም ይሁን ሱናም ይሁን የቀንም ይሁን የማታም ይሁን የዒድም ይሁን እስትስቃእም ይሁን የትኛውም ሰላት ይሁን ሱረቱል ፋቲሐ ነው የሚቀራው። እነሆ ኸይርን ሁሉ ያካተተች ሱራ ስለሆነች። ሱረቱል ፋቲሐ ውስጥም በየጊዜው اهدنا الصراط المستقيم የምንለው ሸክ ላይ ሆነን አይደለም። አንዳንድ አላዋቂዎች እንደሚሉት አይደለም። በተለይ አዳዲስ የሰለሙ ሰዎች ላይ ብዥታ መጣል ሲፈልጉ ሙስሊሞች እኮ ሁሌ اهدنا الصراط المستقيم ከማለት አልቦዘኑም፣ ቀናውን መንገድ ገና አላገኙትም፣ ሁሌ اهدنا الصراط المستقيم ቀናውን መንገድ ምራኝ እያሉ ነው ይላል። ቀናውን መንገድ ምራኝ ብቻ አይደል፣ ወደ ቀናው መንገድ ምራኝ፣ ቀናው መንገድ ውስጥ ከገባው በኋላም ጽናትን ስጠኝ ማለት ነው። ቀናው መንገድ ላይ ከመግባታቸው ጋር ደግሞ ቀጥ ያላሉ የሚወላገዱ ብዙ አሉ፣ ብዙ የሚቀራቸው። እንደዚሁ ደግሞ ቀናው መንገድ ላይ ጽናት ያላገኙ አሉ። ወደ ቀናው መንገድ ምራኝ፣ ቀናው መንገድ ውስጥ ከገባው በኋላ ወደ ግራ ወደ ቀኝ እንዳልል ቀጥ አድርገኝ፣ እንደዚሁ ደግሞ እስከ መጨረሻ እንድዘልቅ ጽናት ስጠኝ ማለት اهدني إلى الصراط واهدني في الصراط፣ ወደ መንገዱ ምራኝ፣ መንገዱ ውስጥ ከገባው በኋላም ሂዳያና ጽናት ስጠኝ ማለት ነው። ቁርአን የመጣው ከአላህ ነው፣ ምንም እንከን የለውም። لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ኃያል ከሆነው ከአላህ ነው የወረደው፣ ምንም እንከን ሊወጣለት አይችልም። እዚህ ጋር በተቀመጠ አንልም። አንገብጋቢ የሆነ ነገር ሁሌም አደራ ይባላል፣ ሁሌም ምክር ይሰጥበታል። ቀጥለው ምን አሉ? በአራተኛ ደረጃ فإنه الإسلام ولا تتحرفوا عن الصراط يمينا ولا شمالا፣ ወደ ግራ ወደ ቀኝ አትበሉ። ሐቅ አንድ ነው። ዛሬ አንድ አይነት አካሄድ፣ ነገ ሌላ አይነት አካሄድ አትሄዱ። ስራጡን ካወቃችሁት በኋላ እዛ ላይ ጽኑ። ሰዎች ቢዘልፏችሁ፣ ሰዎች የተለያየ ስም ቢሰጧችሁ ሐቅን አትተውት። ሐቅ የቱ ጋር እንደሆነ ካወቃችሁ ደግሞ ሰዎች ያን ሐቅ ስላጣጣሉትም ሐቅነቱን አውቃችሁ ከመከተል ወደ ኋላ አትበሉ፣ ወደ ግራ ወደ ቀኝ አትሄዱ። ሐቅ ላይ ጽኑ፣ ሐቅን ተከተሉ። ቀጥሎ ምን አሉ? وعليكم بسنة نبيكم አሉ። በአራተኛ ደረጃ የነቢያችሁን ሱና አደራችሁን። وإياكم وهذه الأهواء፣ እነዚህ አዳዲስ መጤ የሆኑ ነገሮችን ተጠንቀቋል። ዒልም ከተማርክ፣ ባወቅከው ከሰራህ፣ በረሱል ሰለላሁ ዐለይሂ ወሰለም እስልምናን ቀናውን መንገድ ከያዝክ፣ በመቀጠል የረሱልን ሰለላሁ ዐለይሂ ወሰለም መንገድ ይዘህ ልጸና ይገባሃል። አዳዲስ የሚመጡና ከዛ መንገድ ሊያወጡ የሚሞክሩ አህዋዎች አሉ፣ ስሜቶች፣ መጥፎ ስሜቶች፣ መጥፎ አካሄዶች አሉ። እነዚህን ተጠንቅቃቸው። ሐቅ ላይ መሆንህ ሱና ላይ መሆንህ የማያስደስታቸው ሰዎች አሉ። ከሐቅ ሊያወጡህ የሚፈልጉ አትከተላ፣ እሺ አትበላቸው፣ አትታለል። ማወቅና መከተልህ በቂ አይደለም፣ እዛ ላይ ጽና። ከዛ መንገድ ሊያወጡ የሚችሉ አህለል አህዋዎችን ስሜታቸው የሚከተሉ ከቁርአን ከሐዲስ ይልቅ የተለያዩ አዳዲስ መጤ ነገሮችን የሚከተሉ ሰዎች ተጠንቀቃቸው። ወላ ተተቢዑ ሱቡላ ፈተፈረቀ ቢኩም ዐን ሰቢሊ። የሐቅ መንገድ አንድ ብቻ ነው። ሰሓቦች ታቢዕዮች የነበሩበት ረሱል ለሰሓቦች አስረክበውት የሄዱት እሱ ብቻ ነው። ከዛ ውጪ በግራ በቀኝ በኩል ያሉ አዳዲስ አቋራጭ መንገዶች አሉ። ከዛ መንገድ ጠልፈው ሊያስወጡህ የሚፈልጉ አትከተላቸው፣ ከአላህ መንገድ ያወጡሃል ብሎ አላህ ሱብሓነሁ ወተዓላ። ከዛ ሼኹ ረሒመሁላህ ተዓላ ቀጥለው ምን አሉ? ተአመል ከላመ አቢል ዓሊየቲ ሃዛ፣ ይህ የአቡል ዓሊያን ንግግር አስተንትነው፣ ማ አጀለሁ፣ ምንኛ ድንቅ ንግግር ነው፣ እጅግ በጣም ትልቅ ንግግር ነው። ወአዕረፈ ዘማነሁ አለዚ ዩሐዲሩ ፊህ ሚነል አህዋ፣ ያለበትን ዘመን ምንኛ ያወቀ ሰው ንግግር ነው። ሚነል አህዋ ከጥመቶች የሚያስጠነቅቁበትን ዘመን አለቲ መን ኢተበዐሃ ፈቀድ ረጊበ ዐኒል ኢስላም፣ እነሱን የተከተለ እንደሆነ ከእስልምና እንዲርቅ እስልምናን እንዲጠላ የሚያደርጉ የሆኑ አዳዲስ መጤ ነገሮችን ያስጠነቅቁበትን ንግግራቸውን ልብ በለው። ወተፍሲር አልኢስላሚ ቢሱነህ፣ እስልምና ማለት ሱና ነው፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተል ነው ብሎ የፈሰሩበትን ንግግራቸውን ልብ በለው። ወኸውፈሁ ዐላ አዕላሚ ታቢዒን፣ ለትልቅ ታቢዕዮች መስጋታቸውን ልብ በል። ወዑለማኢሂም፣ በታቢዒ ዘመን ለነበሩ ዑለሞች መስጋታቸውንም ልብ በል። ሚነል ኹሩጅ ዐን ሱነቲ ወልኪታብ፣ ከቁርአን ከሐዲስ ይወጣሉ ይርቃሉ ብለው ፈርተው ተጠንቅቀው ወላ ተንሐሪፉ ዐን ሲራጢ የሚነን ወላ ሽማላ ወዐለይኩም ቢሱነቲ ነቢይኩም ያሉ ታቢዕዮችን ማስጠንቀቃቸውን ልብ በል። የተበየኑ ለካ፣ ይሄኔ ግልጽ ይሆንልሃል። መዕና ቀውሊሂ ተዓላ፣ የላቀው የጌታችን ቃል ትርጉሙ ይህን ግልጽ ይሆንልሃል። إذ قال له ربه أسلم قال أسلمت لرب العالمين። ጌታው ኢብራሂምን ስለም እጅ እግርህን ስጥ ሲለው قال أسلمت لرب العالمين አለ። ይህ ንግግር አላህ ኢብራሂምን እጅ እግርህን ስጥ ሲለው እሺ ለጌታ እጅ እግሬን ሰጥቻለሁ የሚለው የቁርአን ሐሳብ አያ ሐሳብ ግልጽ ይሆንልሃል። وقوله ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። የዚህ የቁርአን አያ መልእክትም የበለጠ ግልጽ ይሆንልሃል። وقوله تعالى ومن يرغب عن ملة إبراهيم إلا من سفه نفسه። የዚህም የቁርአን አያ መልእክቱ ግልጽ ይሆንልሃል። እነዚህ አያዎች በሙሉ ባለፉት ደርሶች ተብራርተዋል በዚሁ ባብ ስር ማለት ነው። ለምንድን ነው አላህ Subhanahu Wa Ta'ala ኢብራሂምን ሙስሊም ከመሆናቸው ጋር እጅ እግርህን ስጥ አላቸው? ለምንድን ነው ኢብራሂምና ያዕቆብ ልጆቻቸውን ሙስሊም ሆናችሁ እንጂ እንዳትሞቱ ያለው? ለምንስ ነው አላህ Subhanahu Wa Ta'ala ከኢብራሂም መንገድ ቸላ ያለ የራቀ ራሱን አሞኝቷል ያለው? የበለጠ ግልጽ ይሆንልሃል ይሄን ስትረዳ። መስለም ብቻ ባፍ ብቻ ሙስሊም ነኝ ማለት በቂ አይደለም። ሐቅ ላይ መሆን ብቻ በቂ አይደለም፣ የሐቅን ተቃራኒ አውቆ መጠንቀቅ ካሌለ። وأشباه هذه الأصول الكبار التي هي أصل الأصول والناس عنها في غفلة። ይህም መሰል እጅግ በጣም ትልልቅ መሰረቶችን التي هي أصل الأصول የእስልምና የመሰረቶች መሰረት የሆኑ ነገሮችን ልብ ብለህ አስተንትን። والناس عنها في غفلة የሰው ልጆች ግን ቸላ ያሏቸው ሙስሊም መሆንን ነው ሰዎች ትኩረት የሚሰጡት። ሙስሊም ሆኖ እስላም የሚያውቀውን እስላም የሚያዘውን ነገር መታዘዝ የሚከለክለውን መከልከል ላይ አብዛኞቹ ቸልተኞች ናቸው። የደጋግ ቀደምቶችን ንግግር ማስተንተን ማጥናት ዲናችን ላይ እንድንጠነክር ያደርጋል። እነሱ ባሉበት ዘመን በታቢዕዮች ዘመን ሱና ላይ እንደዚህ ትኩረት ሰጥተው የሚናገሩ ከቢድዓ የሚጠነቀቁና የሚያስጠነቅቁ ከሆነ ከዛ በኋላ የበለጠ ልንጠነቀቅ ይገባናል። እንደዚሁ ረሱልና ሰሐቦች የነበሩበትን መንገድ እስላም ማለት ይህ ነው፣ ከዚህ ውጭ ያሉ ነገሮች ከእስላም የሚጻረሩ ናቸው ብለው ሲናገሩ አዳዲስ የመጡ ነገሮችን ሰዎች የተለያየ ስም ቀብተው በእስላም ላይ ሲለጥፏቸው ስታይ የበለጠ ትጠነቀቃለህ። እንደዚሁ ደግሞ ለታቢዕዮች፣ ለታቢዕ ታቢዒን፣ ለትልልቅ ዑለሞች ወዐለይኩም ቢሲራጥ አልሙስተቂም ይሏቸዋል። ወዐለይኩም ቢሱነቲ ነቢይኩም ወኢያኩም ወሃዚሂ አልአህዋ አዳዲስ መጤ ነገሮችን ተጠንቀቁ ያሉ ታቢዕዮችን በዘመኑ የነበሩ ዑለሞችን ያስጠነቅቃሉ። እኛ የበለጠ ልንፈራ፣ ልንሰጋ፣ ልንጨነቅ ይገባናል። የተበየኑ ለከ ማዕና ቀውሊሂ ኢዝ ቃለ ለሁ ረቡሁ አስሊም። ይህን የተረዳህ እንደሆነ አላህ ሱብሓነሁ ወተዓላ ኢብራሂምን ለጌታ ትእዛዝ እጅ እግርህን ስጥ፣ ሐሳብህን ንያህን በሙሉ ወደ አላህ አዙር ብሎ ያዘዘበትን ምስጢር ትረዳዋለህ። በአካል ብቻ እስልምናን ህግጋት መተግበር በቂ አይደለም። ልብህም ለአላህ ሱብሓነሁ ወተዓላ ሊታዘዝ ይገባዋል። እንደዚሁ ኢብራሂምና ያዕቆብም ልጆቻቸውን ሙስሊም ሆናችሁ እንጂ አትሞቱ ማለታቸው እስከ መጨረሻው ሰላም ላይ ጽኑ፣ ከመጥፎ ነገርም ተጠንቀቁ ማለታቸው ነው። ይህን የሚመስሉ የተለያዩ ምክሮችን ትልልቅ ታቢዕዮች የተናገሯቸው እንደዚሁ ከዛም በኋላ የነበሩ የዲን መሪዎች የተናገሯቸው ቁርአንን ሐዲስ የሚያብራሩ ንግግሮችን አስተንትናቸው፣ ትኩረት ስጣቸው። በየዘመኑ የሚጻፉ መጽሐፎችን ከማንበብ ይልቅ የደጋግ ቀደምቶችን መጽሐፍ አንብብ። መሰል የሆኑ ጠቃሚ ምክሮችን እዛ ላይ ታገኛለህ። ታቢዕዮች ፊትናን ከፈሩ እኛ ፊትናን ልንፈራ፣ ልንጠነቀቅ፣ ከፊትና ልንሸሽ ይገባናል። በራሱ የተማመነ ብዙ ጊዜ ይወድቃል ፊትና ላይ። የሰጋ የፈራ ይሸሻል ከፊትና። ወደ አላህ የሸሸ ሁሉ አላህ ይጠብቀዋል። የዛሬ ደርሳችን በዚህ ያበቃል። ይሄን ባብ ኢንሻአላህ በቀጣይ ሳምንት ትምህርታችን እናጠናቀቃለን። ወላሁ አዕለም። ሰላም አለይኩም ወረሕመቱላህ ወበረካቱ።